ደውሎም እያወራኝ ነበረ፣ በ text ም እያወራኝ ነበረ። በጣም የሚያስጠላ ነገር ነው ያወራኝ ማለት ነው። እኔ ከሱ እንደዛ አልጠበቅኩም። እኔ በቃ የሆነ አላ የተማረ cool ልጅ መስሎ ነበረ፣ ግን የሚያስጠላ ሰው ነው ያስተዋወቀኝ እና በሱ በጣም ተናደድኩበት። ማውራው ነገር እየገባ አይደለም እንዴ?
እኮ ምን አወራሽ? በ text ምን አወራ?
በቃ የሚያስጠላ ነገር ነው። እኔ አሁን እንደዚህ በቤተሰብ ፊት የመጣውልክ ትናንትና ካሜራ ደቅነን እንትን ስላ አብዛኞቹ ቤተሰቦች ደግሞ ደስተኛ ስላልሆኑ ነው። የሚያስጠላ ወሬ ነው ያወራኝ። እኔ ከሱ እንደዚህ አልጠብቅም።
ኧረ እንዴት እንደዛ አድርጎ ነው?
ይደብራል።
እኔ እኮ እንደዚህ የሚያደርግ ልጅ አልነበረም እኔ እስከማውቀው።
በቃ ይደብራል፣ በጣም ያስጠላል። እንደዚህ አይነት ሰው ልታስተዋውቀኝ አይገባም ነበር።
ያለውን ነገር እነሱ የሚያውቁት እኔም ልወቅ።
አንተ ጓደኛ አይደል? ምን አይነት ልጅ እንደሆነ አታውቅም አላውቅም ለማለት ነው
እኮ። እኔ ጓደኛዬን ሳውቀው እንደዚህ መጥፎ ባህሪ ያለበት ሰው የለም። እኔ ምን ልበል ታዲያ?
ምን ልበል ማለት ምን ማለት ነው? ራስህ አይደለ ካሜራ ደቅነህ መተህ ያስተዋወቅከኝ?
እሱማ ነው
እኮ። እና ጥፋትህን እመና። ለምንድነው ጥፋት የማታምነው?
እኮ ምን አድርጎ እንደሆነ እኮ አልነገርሽኝም። አይ አሁን እኔ እኮ ማንም ጥፋተኛ ይሁን አላወቅኩም።
እነግርሃለሁ። በካሜራ ፊት የሚወራ ነገር አይደለም ያደረገው። የሚያስጠላ በቃ የብልግና ወሬ ነው ያወራኝ።
ኧረ በስመ አብ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የቢኒቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በቢኒቲዩብ ብቅ ብዬላችኋለሁ ማለት ነው። በቢኒቲዩብ እንደዚህ መግቢያ ሰርቼ ምናምን ምናምን መጥቼ አላቅም። ዛሬ የመጀመሪያዬ ነው እና ግን እንዴት ናችሁ የቢኒ ቤተሰቦች ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደምታዩት ትናንትና በተለቀቀው ቪዲዮ አብዛኞቻችሁ ደስተኛ ነበራችሁ። አንዳንዶቻችሁም ደግሞ የከፋችሁ ሰዎች አላችሁ። አትከፉ፣ እሺ አትከፉ። ምንም ማለት አይደለም። አንዳንዴ ያጋጥማል። መከፋት የለባችሁም። እና ውድ ቤተሰቦቼ እንግዲህ ዛሬ በቢኒቱ ብቅ ያልኩበት ምክንያት ምንድነው? ትናንትና ለእኔ አስቦ ሰው አስተዋውቆኝ ምናምን ቪዲዮ እንድሰራ አድርጎኛል እና በሱ በጣም ደስ ብሎኛል። በቢኒ በጣም ተደስቻለሁ እና ዛሬ ደግሞ እኔ በሱ ቤት መጥቻለሁ ማለት ነው። የመጣሁበት ምክንያት ያው እኔን ስላስደሰተኝ እኔም እሱን ላስደስተው ብዬ ነው። ምክንያቱም በቤቱ መግቢያ ሰርቼ ምናምን መጥቼለት አላቅም። የመጀመሪያዬ ነው ስመጣ በሱ ቤት ማለት ነው እና ዛሬ ቢኒ ደስ ይለዋል ብዬ አስባለሁ። ደውዬ ጠርቼዋለሁ በነገራችን ላይ እና በቃ ትንሽ ስጦታ አዘጋጅቼለታለሁ። ይችንም ስጦታ ሰጠዋለሁ። የስጦታ ትንሽ ትልቅ የለውም በነገራችን ላይ ስጦታ አይናቅም በሚለው ማለት ነው እና ደስ ይለዋል ብዬ አስባለሁ። በዛውም ደግሞ ይሄን ስጦታ ያዘጋጀሁት ምንድነው ስራ መጀመሩን አስመልክቶ ነውና ወደ ቡታጅራ ከመጣ በኋላ ስራ አልነበረውም እና ያው ቤት ነበረ የሚውለው እና ሰፈር ከጓደኞቹ ጋር ምናምን ነበር የሚውለው ስራ በማጣት ማለት ነው። ግን አሁን ስራ አግኝቶ ምናምን ስራ ጀምሯል እንዳያችሁት ቪዲዮ ላይ በሱ በጣም ደስ ብሎኛል እና የደስ ደስ ነው በቃ ደስ ብሎኛል፣ በርታ ለማለት ያክል ነው ይችን ስጦታ ያዘጋጀሁት። በዛውም ደግሞ በትናንትናው ቪዲዮ ስላስደሰተኝ ነው ሰው ስላስተዋወቀኝ ማለት ነው። ማስተዋወቁ ብቻ ሳይሆን በጣም የተገረምኩበት ነገር ከቢኒ ምንድነው እዚህ ስትመጣ ትጠፋለች እና ቪዲዮ መስራት አለባት ብሎ ካሜራ አዘጋጅቶ ምናምን ለኔ አስቦ ቪዲዮ መቅረጽ በመቻሉ በጣም ደስ ስላለኝ ነው ይሄን ስጦታ ያዘጋጀሁት ማለት ነው። ሁለት ነገሮች ናቸው ማለት ነው። አንደኛ ስራ በመጀመሩ፣ ሁለተኛ ነገር ደግሞ ለኔ አስቦ ቪዲዮ በመቅረጹ ማለት ነው። እርግጠኛ ነኝ ቪዲዮ አልቀርጽም ነበረ በነገራችን ላይ ትናንት ቪዲዮ አልለቅም ነበር፣ ግን እንደዛ አስቦ ምናምን ካሜራ ይዞ ስላስተዋወቀኝ ደስ ብሎኛል። ለቪዲዮ እንድሰራ ስላደረገኝ ማለት ነው። እና ብቻ ቢኒ በዚህ አጋጣሚ በጣም ደስ ብሎኛል እና በጣም ነው የምወድህ፣ በጣም ነው ማከብርህ። በዚህ አጋጣሚ ለሰው ያለህ ክብር በጣም ደስ ይላል እና ቤተሰቦች አበረታቱት። በነገራችን ላይ ደስ የሚል ልጅ ነው። ካበረታታችሁ ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። እና እንደምታዩት ነው፣ በነገራችን ላይ ቪዲዮ ላይ እንደምታዩት ነው፣ ረጋ ያለ ነው፣ ለሰው አሳቢ ነው እና ትዝ ካላችሁ ለአብርሽ ራሱ በጣም ብዙ ዋጋ ከፍሎለታል እና በጣም በጣም ባንተ ኮራለሁ ለሰው በምትሰጠው ክብር ማለት ነውና ያው እንግዲህ ልጁን እርግጠኛ ነኝ ላስተዋውቅሽ ሲለኝ እኔ ከቪዲዮ ውጪ ነበረ ያሰብኩት። እሱ ግን በቪዲዮ ምናምን ያው ቪዲዮ ለኔ እንድሰራ መጥፋት እንደሌለብኝ ቤተሰቦቿ ይናፍቋታል ብሎ አስቦ እንደዛ ስላደረገ በጣም ደስ ብሎኛል። ምን ያክል አሳቢ እንደሆነ ነው የተረዳውበት። በዚህ አጋጣሚ በጣም ነው ማመሰግነህ። እንግዲህ ያው ቢኒን ጠርቼዋለሁ። ቢኒ እስኪመጣ እንጠብቀውና በነገራችን ላይ በዚህ አጋጣሚ ይችን ስጦታ ብቻ አይደለም ሌላም ስጦታ ይኖረዋል። እኔ ጋር ዝም ብሎ ስጦታ ብቻ መቀበል የለም። መጀመሪያ አስደነግጠዋለሁ፣ ቤተሰቦች መጀመሪያ አስደነግጠዋለሁ። ምን አይነት ሰው ነው ያስተዋወቅከኝ? በጣም የሚያስጠላ ሰው ነው እኮ ያስተዋወቅከኝ ምናምን ብዬ ከባድ ነው በነገራችን ላይ። እና ግን ትንሽ አስደነግጠዋለሁ። መደንገጥ አለበት። ከዛ ይሄን ስጦታ ሰጠዋለሁ ማለት ነው። ምን አይነት ሰው ነው ያስተዋወቀኝ? በጣም የሚያስጠላ ሰው ነው ያስተዋወቀኝ፣ በጣም ነው ያስቀየመኝ ምናምን ምናምን ብዬ ብቻ ጓገጭልና prank አደርገዋለሁ። ከዛ በኋላ እሰጠዋለሁ። ያው ስለ prank ኡ ቀድሜ ያልነገርኳችሁ ምን አይነት ጥሩ ልጅ እንደሆነ እንድታውቁ ብዬ ነው። በዛውም ደግሞ prank ነው ካልኳችሁ እንዳትናደዱብኝ ነው። እና ቀድሞ ደግሞ ይሄን ቪዲዮ ቢኒ ሲያየው ደስ እንዲለው ነው። ያው እኔም prank ለማድረግ ብላ ትጠራኛለች እንዳይለኝ ቢኒን ስጠራው ያልኩት ምንድነው፣ ና ላወራክ እፈልጋለሁ ነው ያልኩትኝ። እንግዲህ ሲመጣ አስቡት ምን አይነት ሰው ነው ያስተዋወቀኝ ብዬ ጓገጭ ስልበት ምን አይነት ስሜት እንደሚሰማው አላቅም። ሳይውል ሳያድር እንደዚህ አይነት ነገር prank ሳደርገው በጣም ይደነግጣል ብዬ አስባለሁኝ። ግን ደግሞ ከዛ በኋላ ይችን ስጦታ ሰጠዋለሁኝ። ያው ስጦታ ዝም ብሎ ያለ prank ደስ አይልም፣ ለዛ ነው። እና ቤተሰቦቼ እስከ መጨረሻው ድረስ አብራችሁ ይሁኑ። ይሄን ቪዲዮ ከወደዳችሁት like፣ share እንዳይረሳ፣ እንዲሁም subscribe አድርጉ ላለሁኝ። እስከ መጨረሻው ካያችሁት ትጠቀሙበታላችሁ፣ ጥሩ አስተማሪ ነገሮችንም ትወስዱበታላችሁ ብዬ አስባለሁ። አብራችሁ ይሁኑ። ቤተሰብ ቢኒ መጥቷል። ወዬ እንዴት ነክ? ደህና ነህ ወይ? አለን ይመስገን። ዛሬ ላወራክ ፈልጌ በመጀመሪያ ግን ቤተሰቦችን ሰላም በል።
ካሜራ።
አዎ እኔ ተናግሬያለሁ እኮ፣ ትናንትም ቪዲዮ ላይ ተናግሬያለሁ። ከቤተሰብ የሚደበቅ ነገር ምንም ነገር የለም ብያለሁ እና ሰላም በላቸው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
አለክ?
ደህና ነኝ። እንዴት ነሽ?
አለ ይመስገን።
ትላንት እኔን ጥላችሁ።
እኔን ጥላችሁ አልክ። እኔ አሁን ራሱ የጠራሁት ስለሱ ላወራክ ነበረና
ማለት
ማለት ቤተሰቦች አብዛኞቹ ደስተኛ አልሆኑ እንደዛ በማድረግ። ሲቀጥል ደግሞ ምን አይነት ሰው ነው ያስተዋወቅከኝ? በጣም የሚያስጠላ ልጅ ነው። ማለት እኔ ቪዲዮ ላይ እንዳያችሁት አይደለም ልጁ ማለት ነው። አንተም እንደዛው መጨረሻ ላይ ምናምን እንዳየኸው አይደለም። በቃ በጣም ነው የሚያስጠላው ልጁ። ምን አይነት ሰው ነው ያስተዋወቅከኝ?
ግራ እያጋባሽ ነው።
አይ በቃ ግራ መጋባት ሳይሆን አንደኛ እኔ ሲጀመር በቃ ካሜራ ደቅነህ ምናምን ልጁን ይዘህ መተህ ምናምን በሱ ነገር በነገራችን ላይ shame ይዞኝ ነው ቪዲዮ ስትቀርጽ ማለት ነው። እና አብዛኞቹ ቤተሰቦቼ ደግሞ ተናደውብሃል ባደረከው ነገር ማለት ነው።
እኮ ምን አደረገ?
እኔም በውስጥ በጣም የሚያስጠላ ነገር ነው ያደረገው።
ምን አድርጎ ነው?
ማታ ደውሎም እያወራኝ ነበረ፣ በ text ም እያወራኝ ነበረ። በጣም የሚያስጠላ ነገር ነው ያወራኝ ማለት ነው። እኔ ከሱ እንደዛ አልጠበቅኩም። እኔ በቃ የሆነ አላ የተማረ cool ልጅ መስሎኝ ነበረ፣ ግን የሚያስጠላ ሰው ነው ያስተዋወቀኝ እና በሱ በጣም ተናደድኩበት።
እኔ አልገባኝም የምትይው እንጃ። ስትለያዩ ምናምን እኮ በስነ ስርዓት ነው የተለያያችሁት። ምንም ችግር አልተፈጠረም ነበር።
ለምን እኔ መጀመሪያም shame ይዞኝ ነው ሲጀመር። ልጁ በጣም ይፈጥናል፣ ይቸኩላል ምናምን ምናምን። እንዴት እንደዚህ ታደርጋለህ? እንደዚህ አይነት ሰው
ማውራቱ ያው ከኔ ጋርም ሲያወራ ነው ንግግር ላይ ትንሽ ረጋ ብሎ ማውራት አይችልም። እሱ የሰው ባህሪ ነው።
በቃ
ግን ከዛ ባለፈ
ከዛ በኋላ ደግሞ ቤት ከገባሁኝ በኋላም በ text እያወራኝ ነበረ።
እሺ።
ማወራው ነገር እየገባ አይደለም እንዴ?
እኮ ምን አወራሽ? በ text ምን አወራ?
በቃ የሚያስጠላ ነገር ነው። እኔ አሁን እንደዚህ በቤተሰብ ፊት የመጣውልክ ትናንትና ካሜራ ደቅነህ እንትን ስላ አብዛኞቹ ቤተሰቦች ደግሞ ደስተኛ ስላልሆኑ ነው። ሲቀጥል ደግሞ ተወው እሺ፣ ማስተዋወቁሽ ይሁን ችግር የለውም ግን ቤት ከገባሁኝ በኋላ በስልክ እያወራኝ ነበረ። የሚያስጠላ ወሬ ነው ያወራኝ። እኔ ከሱ እንደዚህ አልጠብቅም።
ኧረ እንዴት እንደዛ አድርጎ ነው?
ይደብራል።
እኔ እኮ እንደዚህ የሚያደርግ ልጅ አልነበረም እኔ እስከማውቀው።
በቃ ይደብራል፣ በጣም ያስጠላል። እንደዚህ አይነት ሰው ልታስተዋውቀኝ አይገባም ነበር።
ደውለት።
ለምንድነው የምትደውልለት? እኔ እንድትደውልለትም ድምፁንም መስማት አልፈልግም። ድጋሜም ላየው አልፈልግም።
እንዳደረገሽ ምናምን ማወቅ ስለምፈልግ ነው።
አይ በጣም ነው የሚያስጠላው። በቃ ያደረገኝን ነገርኩህ። እኔ አሁን በካሜራ ፊት የሚወራ ነገር አይደለም። ከፈለክ በኋላ አሳያለሁ፣ ምን እንዳወራ እነግርሃለሁ። ከፈለክ ማለት እነግርሃለሁ።
ብታሳይኝ ደስ ይለኛል። አሁን ራሱ እንደውም እኔ ቤተሰብን እኔ ስላስተዋወቅኳችሁ ከእነሱ የሚደበቅ ነገር የለም ብለሻል። እንደውም የጻፈልሽ text ለእነሱ ብታሳያቸው ደስ ይለኛል። ሳውቀው ልጁ እንደዚህ አይነት ባህሪ የለውም።
ኧረ በጣም ነው የሚያስጠላው።
ሌላ እንደዚህ አይነት ባህሪ
አንተ እሱ ስለምታውቀው ስለምትግባባው ምናምን እየሸፈንክለት ነው እንዴ? Cover እያረክለት ነው
እንዴ? አይሚ ከአንቺ ይልቅ ከሱ ይልቅ እኮ አንቺን አውቅሻለሁ
እኮ። እና ታዲያ እንደዚህ አይነት ሰው ደግሞ ልታስተዋውቀኝ አይገባም ነበር። ለእኔ እንደዚህ አይነት ሰው አይገባኝም።
ምን አድርጎ ነው?
በቃ በጣም የሚያስጠላ ነገር ነው። ወይኔ እኔ አሁን ለምን አሁን እኔ ቤተሰቦችንም ይቅርታ እንድትላቸው ነው በቃ የምፈልገው ማለት ነው።
እኔ ላለው እኮ ልጁ ካስቀየመ ግን ደግሞ እኔም ቤተሰብም እንድናውቀው ያደረገውን ነገር ብትነግሪኝ ደስ ይለኛል። ከዛ እኔ ይቅርታ ለመጠየቅ ችግር የለም እጠይቃለሁ።
እኔ ዛሬ ራስህ ስላስተዋወቀኝ
ግን ምን አድርጎ ነው ልጁ እንደዚህ አይነት ባህሪ የለበትም እና ከአንቺ ጋርም ሳስተዋውቀው መጥፎ ነገር ስላላየሁበት ነው እንጂ አንቺን የሚጎዳ ነገር አንቺን የሚያስቀይም ነገር ቢሆን እኮ አላስተዋውቅም።
ከኔ በላይ ደግሞ በተለይ ቤተሰቦቼን ነው የጎዳቸው።
ምን አድርጎ ነው ይናገር?
ያስጠላል። በጣም በጣም ነው የሚያስጠላው።
ሀይሚ ለምን አትነግሪኝም እኮ ንገሪኝ። ያደረገው
እኔ አሁን እነግርሃለሁ፣ ግን አሁን እንደዚህ እዚህ ፊት የሚወራ አይደለም።
ችግር የለውም። ያለውን ነገር እነሱ የሚያውቁት እኔም ልወቅ።
አንተ ጓደኛ አይደል? ምን አይነት ልጅ እንደሆነ አታውቅም አላውቅም ለማለት ነው
እኮ። እኔ ጓደኛዬን ሳውቀው እንደዚህ መጥፎ ባህሪ ያለበት ሰው የለም።
አይ ብቻ
እኔ እስከ ዛሬ አስቀይሞኝም አያውቅም። እንደዚህ ወጣ ያለም ባህሪ አይቼበት
ይገርማል። እኔ አንተም በጣም ነው የታዘብኩት።
እሺ ልደውልለት፣ እግዚአብሔርን ልደውልለት።
እንደዚህ አይነት ሰው አትመስለኝም ነበር።
ልደውልለት እኔ እኮ ምን እንዳደረገሽ ምን እንዳስቀየመሽ።
ለምንድነው የምትደውልለት? አይ አይቻልም። ለምንድነው የምትደውልለት? እኔ እንድትደውልለት አልፈልግም። እሱን ማየትም መስማትም ስለሱም መስማትም ሆነ ድጋሜ ማየትም አልፈልግም።
ይሄን አክል?
አዎ።
ምን አድርጎ ነው? እሺ
ያስጠላል። በቃ ልጁ እንደውም አስጠላኝ። በቃ ሳየውም አስጠላኝ።
ወይኔ
አልተመቸኝም። መብቴ ነዋ። አንተ ለእኔ አስበህ ሊሆን ይችላል፣ ግን እኔ በቃ አልተመቸኝም። ሁኔታውም አላማረኝም። ለምንድን ነው እንደዚህ የምትቆዝመው?
እኔ ምን ልበል ታዲያ?
ምን ልበል ማለት ምን ማለት ነው? ራስህ አይደለ ካሜራ ደቅነህ መተህ ያስተዋወቅከኝ?
እሱማ ነው
እኮ። እና ጥፋትህን እመና። ለምንድን ነው ጥፋት የማታምነው?
እኮ ምን አድርጎ እንደሆነ እኮ አልነገርሽኝም። አይ አሁን እኔ እኮ ማንም ጥፋተኛ ይሁን አላወቅኩም።
እነግርሃለሁ በካሜራ ፊት የሚወራ ነገር አይደለም ያደረገው። የሚያስጠላ በቃ የብልግና ወሬ ነው ያወራኝ።
ኧረ በስመ አብ ጭራሽ።
አዎ።
ኧረ ተይ ሀይሚ፣ እንደዚህ አያደርግም።
እንደዚህ አያደርግም። ምን ያክል ታምነዋለህ?
ብዙ ጊዜ እኔ እኮ አሳልፈናል ከሱ ጋር፣ እንደዚህ የሚያደርግ ልጅ አይደለም። ግን
እንደዚህ ትተማመንበታለህ ማለት ነው?
አዎ ልጁ ላይ አለ የምታሳልፊው ነገር አለ። እንደዚህ ወጣ ያለ ባህሪን አላየሁበትም እስከ ዛሬ ማለት ነው። በአንድ ቀን ደግሞ
ትተማመንበታለህ?
እኔ ተማመንበታለሁ።
እና ለምንድን ነው ፊት የጣልከው ታዲያ?
አይ የሰው ልጅ ደግሞ እንጃ ምን ሊያደርግ እንደሚችል ጥፋቱን ሊሰራ ይችላል። ግን ደግሞ ብታሳይኝ ደስ
እሺ ለማንኛውም አውቄ ነው prank ላረግ ፈልጌ ነው።
ማለት Prank?
አንተ እንደዚህ ነው በጓደኛ የምትተማመነው? Prank ስትይ prank ስልማ prank ነው በቃ። እኔ ልጁ ምንም አላረገኝም።
ኧረ
ምንም አላረገኝም ልጁ እባክህ፣ እኔ ስቀልድህ ነው።
መሆን አለበት።
ለማንኛውም በአንተ ቤት ነው ያለ ነው። በደንብ ሰላም በላቸው።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ይኸው አይታችኋል፣ ሰምታችኋል። እኔ ለእሷ በማሰብ እንደዛ ሳደርግ እሷ ግን እርግጠኛ ነበርኩ ከዚህ በፊት ስላሳለፍኩኝ እንደዚህ አይነት ቃል ሊያወራ ይችላል። ደግሞ ምን አይነት ወሬ ነው ብልግና ምናምን ስትይ እንደነገጥኩኝ። በአንድ ቀን ተዋውቆ ጭራሽ እንደዚህ አይነት ወሬ ሊያወራ።
እባክህ እኔ እንትን ልልህ ፈልጌ ነው፣ prank ላደርግ ፈልጌ ነው። እና ያው
አትሆኝም የ prank ሱስ ኧረ ስማ አይለቅሽም። ዛሬ እንኳን ቢቀርስ?
አይ አይቀርም። ለምን ይቀራል?
ብቻ ግን ቤተሰብ አይታችኋል። ሰው ለ prank ሲጠራ
ምን ላወራክ ነበር የመሰለ ግን ላወራክ ፈልጋለሁ ስልክ።
እኔ እንጃ፣ እኔ ስለሌላ ነገር ብታወሪ ነበር። እንደውም እኔ ከልጁ ጋር ያሳለፉትን ነገር ደስተኛ ስለሆነች ቪዲዮ ላይ ስለ እሱ ልታወሪ ይመስለኛል።
ቪዲዮ ላይ ደስተኛ ነኝ እንዴ? በምን እርግጠኛ ነህ?
እየተጫወታችሁ ነበር ሁለታችሁ?
አዎ፣ አይ እያወራን ነበረ፣ ግን ያው።
Shame ይዞኝ ነው ለመጀመሪያ ጊዜ ሻይ ቡና እንበል ብሎኝ ማስቀየም ደበረኝና ያንተም ጓደኛ ስለሆነ shame ይዞኝ ነው። በነገራችን ላይ ግን አይ መጥፎ ባህሪ የለውም።
ግን እንዴት አየሽው ልጁ? መጥፎ ባህሪ የለውም።
ደስ የሚል ልጅ ነው እና ለሰው ክብር አለው ምናምን፣ የሚናገራቸው ቃላቶች ምናምን ብቻ ደስ ይላሉ። ይሄን ያክል ወጣ ያለ ነገር አላየሁበትም። በአንድ ቀን ቢሆንም
ቀመር አዘጋጅቼ ቆይ ካልሰራሁልሽ
ኧረ እባክህ አትፎክተው። እኔን አችለኝም ባይዘው እኔ ቀለል አድርጌ የምሰራቸው prank ኦች ራሱ አንተን ይኸው እንዴት እንዳደረገ ፊት በአንዴ ነው የጠቋቆርከው እኮ።
እና እኔ እኮ ስላልጠበቅኩ ነው ጭራሽ።
አይ ያው ከኔ ጋር prank ምናምን እንዳታስበው እሰራልሃለሁ። ለማንኛውም ማለት ነው እኔ አሁን የጠራሁህ አንድ ለ prank አልነበረም። በትናንት ነው በጣም ደስተኛ ነኝ በአንተ ማለት ነው። ማለት ምን ነው እንዲህ አልክ? የምር ለእኔ አስበክ ምናምን በቃ ቪዲዮ መቅረጽ አለባት ከቤተሰቦቿ መጥፋት የለባትም ብለህ አስበክ ካሜራ ደቅነክ ምናምን መተክ ሰው ስላስተዋወቅከኝ እና ቪዲዮ እንድቀርጽ ስላረከኝ ቪዲዮ እንድጭን ስላደረከኝ በጣም ላመሰግንህ ነው። ሲቀጥል ደግሞ ስራ በመጀመርህ በጣም ደስ ስላለኝ ነው። እና ሌላው ደግሞ የስጦታ ትንሽ ትልቅ የለውም በእርግጥ ግን አነስ ያለ ስጦታ አዘጋጅቼልህ ነው ደስ ስላለኝ ማለት ነው።
ዋናው ዋናው ነው።
እና ለዛ ነው በጣም አመሰግናለሁ።
ኧረ ችግር የለውም።
እና እንግዲህ ስጦታዬን እሰጥሃለሁ ማለት ነው። ደስ ስላለኝ ያው ስጦታዬን እንደማትንቀው ተስፋ አደርጋለሁ።
ኧረ አልንቃትም። ምን በጣም አመሰግናለሁ። ልክፈተው ወይስ ይቅር?
እንደሙድ ልክፈተውም ካልክ ክፈተው፣ አልከፍተውም ካልክ
አይ ልክፈተው፣ ይወቁት። ምን
ክፈተው። እሺ።
ሰዓት ቤተሰቦች በጣም ፈልገው እንደውም እጄ ላይ ሰዓት ሁላ አልነበር።
ኧረ እባክህ
እገዛለሁ እያልኩኝ
እኮ ሰምቼ ነው። በነገራችን ላይ እገዛለሁ ስትል ስለሰማሁህ ብገዛለትስ ብዬ አስቤ እንትን አልኩት ገዛሁልህ።
ያምራል። አይ ያምራል። በጣም አመሰግናለሁ።
እጅህ ላይ ነው ሞክረው እስኪ ክፈተው።
ትንሽ ሰጥቷል ግን ያምራል።
ኧረ ሰፋበት። እኔ እንግዲህ size ህን አላውቅም፣
ግን በጣም አመሰግናለሁ።
በ size ክ በቃ ያው ከፍተነዋል፣ ግን ልጅቷን ስለማውቃት ችግር የለውም እንቀይረዋለን አሁን ስንሄድ።
አይ ስለሚያምርም መቀነስ እንችላለን።
ኧረ ይቻላል፣ እንደዛ በቃ እሺ፣ እንደዛ አድርግ።
ማስቀነስ እንደዛ ይቻላል። በጣም አመሰግናለሁ።
ኧረ ምን
እየፈለኩ ነበር የእጅ ሰዓት ሁላ ማለት ነው።
አይ ሳይ እጅህ ላይም አላየውም። ከዛ ደግሞ እገዛለሁም ስትል ስለሰማሁኝ
Wow ያምራል።
እና
የምር በጣም አመሰግናለሁ።
ኧረ ምስጋና እኔ ነኝ ማመስገን ያለብኝ፣ ምክንያቱም በጣም ያየሁት ቁም ነገረኛነትህን ነው አሳቢነትህን ነው እና እኔ ነኝ ማመስገን ያለብኝ።
ለምን? ኧረ አካበድሽ አንቺ በጣም።
አይ የምሬን ነው እግዚአብሔርን። እኔ ምክንያቱም ቪዲዮ ልቀርጽ አልነበር ትናንት ቪዲዮ ጭናለሁ የሚል እቅድ አልነበረኝም፣ ግን በቃ እንደዛ ስላደረግ አመሰግናለሁ።
ተቀብያለሁ።
እና እንግዲህ እሺ፣ አሜን። ክበሪልኝ ሲባል አሜን ነው የሚባለው። አሜን። እና እንግዲህ ውድ ቤተሰቦቻችን የነበረን ቆይታ ይሄን ይመስል ነበረ። እንዳያችሁት ቢኒም በጣም ደስ ብሎታል፣ አስደንግጬዋለሁም። ከምንም በላይ ግን
እሱን አረሳም ካልሰራሁልሽ ምን አለ ወይ
እረፍ፣ ከኔ ጋር ይቅርብ፣ ከኔ ጋር አትሳፈጥ። ለማንኛውም አይወለድ አብርሽ ነው ይሄን ያለው
መልስ ወንድ ምንድን ነው እኮ።
እኔም ብድሯን ማትመልስ ሴት አትወለድ እንዴ! ማነው በወንዶች ብቻ ያደረገው?
እኔ ጠብቄ ቤተሰቦች ምን አለ በሉኝ።
እሺ፣ አይ አታስፈራራኝ። በቃ እኔ የምፈራ ሰው አይደለሁም። አታስፈራራኝ።
በኋላ ግን ይኸው ስታለቃቅስ ብቻ እንዳታያት።
አይ እኔ አላለቅስም። ማልቀስ ትቻለሁ። ድሮ ነበር ማለቅሰው፣ አሁን ትልቅ ሰው ነኝ፣ አላለቅስም። እና ውድ ቤተሰቦቻችን እንግዲህ የነበረን ቆይታ ይሄን ይመስል ነበር። አብራችሁን ስለነበራችሁ በጣም እናመሰግናለን። ቢኒም እንዳያችሁት ደስ ብሎታል። አስደንግጬዋለሁም፣ ተሳክቶልኛል። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን እያለን እንሰናበታችኋለን።
በቃ እንደዚህ እያየሁ ነው የምውለው።